አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአቡረያን YouTube channel ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ውድ እህት ወንድሞቼ፣ የቋንቋ ትምህርታችን ዛሬም እንደቀጠለ ነው። በዛሬው ፕሮግራማችን የምንመለከተው የእንግሊዝኛውን ትምህርት ይሆናል። የዛሬውን ርዕሳችንን ከመመልከታችን በፊት በባለፉት ተከታታይ ፕሮግራሞች ምን ምን ተምረን ነበር የሚለውን በማስታወስ የምንጀምር ይሆናል። እንግዲህ በእንግሊዝኛው ፕሮግራም ከ1 እስከ 3 የሆኑ part ኦችን ተመልክተናል። በአንደኛው part ላይ English alphabet letters የሚለውን ርዕስ የእንግሊዝኛ ፊደላት ከ A ጀምረን እስከ Z ድረስ ተመልክተናል። እንደገና በቀጣዩ part ደግሞ እነዚሁኑ የእንግሊዝኛ alphabet letters ማለት ነው vowel letters የሚባሉትን አይተናል። እንደገና ደግሞ consonant letters የሚባሉትን በጠቅላላ በካፒታል ሌተርም በ small letter ም ተመልክተናል። ወደ ዛሬው ርዕሳችን ስመልሳችሁ ደግሞ ዛሬ አራተኛው part ላይ ነው የምንገኘው። Part 4 ላይ እንገኛለን። የዛሬው topic ኣችንም making words የሚል ይሆናል። ቃላት ምስረታ እንደማለት ነው። እንግዲህ በእንግሊዝኛ ትምህርት ውስጥ ፊደላትን ከጨረስን ቀጥታ ወደ ቃላት ምስረታ ነው የምንገባው። በዛም መሰረት making words የሚለውን ነው ዛሬ የምንመለከተው ማለት ነው። ቃላት ምስረታ ማለት ነው። Words ማለት ቃላት ማለት ነው። Word በራሱ ቃል ማለት ነው። Words S ሲጨመር ደግሞ ቃላት እንደማለት ነው። Making ደግሞ ምስረታ ነው። መመስረት አሁን ለቃል እና ለአረፍተ ነገር ሲሆን making የሚለውን ነው የምንጠቀመው። አረፍተ ነገር ምስረታም ሲሆን ቃላት ምስረታም ሲሆን making የሚለውን እንጠቀማለን። ምስረታ ወይንም መመስረት እንደማለት ነው። በአጠቃላይ ቃላት ምስረታ ነው ዛሬ የምንማማረው ማለት ነው። ቃላት ሲባል እንግዲህ ወደ ቃላት ከገባን ብዙ አይነት ቃላት አሉ። ስሞችም ሊሆን ይችላሉ፣ ግሶችም ሊሆን ይችላሉ። ማለትም noun እና verbs ማለት ነው። እነዚህ nouns የሚባሉት ወይንም ደግሞ ስሞች የሚባሉት ራሱ ብዙ ነገር በውስጡ ይዟል። ይሄ ስም የሚባለው ነገር ማለት ነው። የተለያዩ ስሞች አሉ። በዛ ስር ደግሞ ተውላጠ ስም የሚባል አለ። Pronoun፣ የተለያዩ pronoun ኦች አሉ። ወደ ግስ ስንመጣም የተለያዩ ግሶች አሉ። እነዛን ሁሉ ያካተተ ነው ይሄ words የሚባለው ቃል ማለት ነው። እንግዲህ እያንዳንዳቸውን እየዘረዘርን የምንመለከት ይሆናል ማለት ነው። ይሄ ትልቅ ርዕስ ነው ዛሬ የወሰድነው making words የሚለው። እንግዲህ ያው ብዙ ንዑስ ርዕሳን በውስጡ የሚይዝ ስለሆነ ለዛሬ እንደ sub topic ማለትም እንደ ንዑስ ርዕስ የያዝኩት ደግሞ ከስሞች መካከል family nouns የሚል ይሆናል። Family nouns፣ family ማለት ቤተሰብ ማለት ሲሆን nouns ደግሞ ስሞች እንደማለት ነው። Family nouns አነባበቡንም በእንግሊዝኛ እዚህ ጋር ጽፌላችኋለሁ። Family nouns ማለት እዚህ ጋር family nouns ነው። በአማርኛ አጻጻፉ ወይንም አነባበቡን ምን ማለት ነው? የቤተሰብ ስሞች ማለት ነው። ይሄንን ነው ዛሬ የምንመለከተው ማለት ነው። ይሄ ዛሬ የምንመለከተው ርዕስ ነው። ይሄኛው ከላይ ያለው ርዕስ ግን ይሄ ጠቅለል ያለ ርዕስ ነው። ይሄ ገና ወደፊትም የሚቀጥል ይሆናል። ይሄ ትልቅ ወይንም ደግሞ main topic የሚባለው ሲሆን ይሄኛው ደግሞ sub topic ንዑስ ርዕሳን ከሚባሉት ውስጥ ነው ማለት ነው። እንግዲህ የቤተሰብ አባላቶች እዚህ ጋር ተዘርዝረዋል። እነዚህ ሁሉ የቤተሰብ አባላት ናቸው። ዛሬ የምንማረው እነዚህን የቤተሰብ ስሞች ብቻ ሳይሆን በመጀመሪያ ደረጃ የቤተሰብ ስሞችን ዘርዝረናል። እነዚህ ብቻም አይደሉም። እንደ ምሳሌ የተወሰኑ አንድ 10 የሚሆኑ ዘርዝረናል። ከዛ በኋላ ደግሞ በእነዚህ ስሞች አረፍተ ነገር እንመሰርታለን። የበለጠ እንዲገባችሁ አንድ ቃል ወይንም አንድ ስም ስንወስድ በነዛ ስሞች ደግሞ አረፍተ ነገር ስንመሰርትበት የበለጠ ይገባችኋል ቋንቋው ማለት ነው። ለዛም ሲባል እንግዲህ የቤተሰብ ስሞች ሲባል በመጀመሪያ ደረጃ የሚመጣው father ነው። Father እንግዲህ እንደ አጋጣሚ ሆኖ የዛሬ የቤተሰብ ስሞች እንዳለ አነባበባቸውን ጭምር በአማርኛ ጽፌላችኋለሁ እንደ መነሻ ማለት ነው። በእርግጥ ሁልጊዜ እንደዚህ ይቀጥላል ማለት አይደለም። በዛው ሰነፍ እንዳያደርጋችሁ ደግሞ ያንኑ እንግሊዘኛውን መጣጣር ይኖርባችኋል። ለዛሬ ግን ሁሉንም አነባበቡን በአማርኛም ጭምር ጽፌላችኋለሁ። ከዛ ደግሞ ትርጉሙን በአማርኛ አስቀምጨዋለሁ ማለት ነው። በመጀመሪያ ደረጃ የምናገኘው father የሚለውን ነው። Father ምን ማለት ነው? አባት ማለት ነው። ቀጣይ mother፣ mother ማለት እናት ናት። ቀጣይ brother፣ brother ማለት ወንድም ማለት ነው። ቀጣይ አራተኛ sister፣ sister ማለት እህት ናት። አምስተኛ children፣ children spelling ኡን ራሱ በደንብ ተመልከቱ። ምናልባት ትንሽ የሚያስቸግራችሁ ከሆነ ይሄው በአማርኛም ተጽፏል። Children ማለት ልጆች ማለት ነው። Child ብንል ህፃን አንድ ልጅ ነው። Child ይባላል። ግን ያው ልጆች ሲባሉ ሴትም ወንድም ሁለትም ሶስትም አራትም ሊሆኑ ይችላሉ። አጠቃላይ ልጆች ይባላሉ። በእንግሊዝኛ children ይባላሉ ማለት ነው። ቀጣይ husband፣ husband ማለት ባል ነው። እዚህ ጋር ስታነቡ hasband እንዳትሉ husband ነው። እንግዲህ እንግሊዘኛ ውስጥ አንዳንድ ፊደላት እንዳገባቡ እንደ አረፍተ ነገር ወይንም እንደ ቃሉ ትርጉም እንደሚሰጠው ነው የሚነበበው እና husband እዚህ ጋር S እዝ የሚል ድምፅ ነው የምትወስደው እንጂ ስ የሚል ድምፅ አይደለም። ለምሳሌ is፣ is ስንል አሁን IS ነው ሲጻፍ IS is ነው የሚባለው። እንደው እንደ ምሳሌ ነው እየነገርኳችሁ ያለሁት። እዛ ቦታ ላይ S እዝ የሚል ድምፅ ነው እንጂ ስ የሚል ድምፅ አይደለም የምትወስደው ማለት ነው። ስለዚህ husband ማለት ባል ማለት ነው። ቀጣይ ሰባተኛ wife፣ wife፣ wife ማለት ሚስት ማለት ነው። ቀጣይ uncle፣ uncle ማለት አጎት ማለት ነው። አጎት እንግዲህ ወንድ ነው። በአብዛኛው የእናትንም ወንድም የአባትንም ወንድም ያው አጎት ነው የሚባለው። በእርግጥ በአብዛኛው እንደዚህ በተለይ በገጠር አካባቢ አጎት የአባትን ወንድም ብቻ ነው አጎት የሚሉት። ግን እንደ አጠቃላይ አጎት ነው የሚባለው uncle የእናትም ይሁን የአባትም ወንድም ይሁን ማለት ነው። ዘጠነኛ aunt፣ aunt ማለት አክስት ማለት ናት። ይችም ልክ እንደ አጎት ሁሉ የእናት እህትም ልትሆን ትችላለች፣ የአባት እህትም ልትሆን ትችላለች። ያው አክስት ነው የምትባለው aunt በእንግሊዘኛ ማለት ነው። ቀጣይ 10ኛ friend፣ friend ማለት ጓደኛ ማለት ነው። ጓደኛ friend ይባላል። ይሄ እንግዲህ የቤተሰብ ስሞች ናቸው እዚህ ጋር የተዘረዘሩት፣ እነዚህ ብቻ ናቸው ማለት አይደለም። እንግዲህ ወደፊትም ቢሆን እንደዚህ list የሚደረጉ ወይም ደግሞ የሚዘረዘሩ ነገሮች ሲሆኑ ሁላቸውንም አይደለም የምንዘረዘረው። ምክንያቱም የእንግሊዘኛ ስሞች የእንግሊዘኛ ቃላት ተዘርዝረው የሚያልቁ አይደሉም። እንደ ምሳሌ የተወሰኑ ከወሰድን በቂ ነው ማለት ነው። እና እኛም አሁን ከቤተሰብ አባላት መካከል አንድ 10 ከወሰድን ይሄ እንዳውም ከበቂ በላይ ነው። ወደ አረፍተ ነገር ምስረታም ስንገባም በዚህ በሁሉም አረፍተ ነገር እንመሰርታለን ማለት አይደለም። በተወሰኑ ከመሰረትን እንደ ምሳሌ ነው። አረፍተ ነገርም ሲመሰረት ምን ምን ያስፈልገዋል፣ እንዴት መሆን አለበት የሚለውን ነው እንጂ እኛ እዚህ ጋር የምንማማረው እያንዳንዷን ነገር deeply አንዲትም ቃል ሳታመልጠን ሁሉንም ዘርዝረን እንጨርሳለን ማለት አይደለም። ስለዚህ እዚህ ጋር እንግዲህ የዘረዘርናቸው የቤተሰብ አባላት ይሄንን ያዝን ከነ አነባበባቸው ከነ ትርጉማቸው ማለት ነው። እነዚህ በአጠቃላይ የቤተሰብ አባላት ስሞች ናቸው ማለት ነው። ሌሎችም ይኖራሉ። ከዚህ ቀጥለን ደግሞ የምንሄደው ወደ making sentence ይሆናል። Making sentence ማለት አረፍተ ነገር ምስረታ ማለት ነው። Making እንግዲህ እዚህ ጋር እንዳየነው making ማለት መመስረት ነው። Sentence ማለት አረፍተ ነገር ማለት ነው። አነባበቡን ጭምር እዚህ ጋር ተመልከቱ። Making sentence፣ sentence አረፍተ ነገር ማለት ነው። አረፍተ ነገር ምስረታ። እስኪ ከነዚህ የተወሰኑትን እየወሰድን አረፍተ ነገር እንመስርትባቸው። ለምሳሌ አንደኛ ላይ father የሚለውን ነው ከላይ የወሰድኩት። Father የሚለውን ምን አልኩኝ እዚህ ጋር እንደ አረፍተ ነገር ማለት ነው። My father lives in Ethiopia። ተመልከቱኝ፣ አሁን በ father በሚለው ነው አረፍተ ነገር እየመሰረትኩ ያለሁት። My father፣ father እንግዲህ አባት ነው። My የሚለው እዚህ ጋር ስለተጨመረ my አባቴ የኔ መሆኑን ነው የሚያመለክተው። የኔ አባት ወይንም አባቴ እንደማለት ነው። Lives፣ live የሚለው ቃል ይኖራል ወይንም መኖር ነው። መኖር ነው የሚያመለክተው። S እዚህ ጋር የተጨመረችው singular ስለሆነ ነው።
ለምንድነው? አባቴ ስንል አሁን አባቴ አንድ ሰው ነው፣ አንድ ስለሆነ ነው። ብዙ ቢሆኑ live ብቻ ነው፣ s አትጨመርም ነበር ማለት ነው። In Ethiopia፣ ኢትዮጵያ ማለት ነው፣ ሀገራችን ኢትዮጵያ መኖሩን ነው የሚያመለክተው። እዚህ ጋር ብዙ ነገር መማር እንችላለን። አሁን መጀመሪያ ትርጉሙን እንይና my father lives in Ethiopia የሚለው አባቴ ኢትዮጵያ ነው የሚኖረው በሚለው እንያዘውና እዚህ አረፍተ ነገር ላይ ብዙ ነገር እንማራለን። ገና ወደፊትም የምንማረው ነገር አለ። አንደኛ፣ አንድ አረፍተ ነገር ቢያንስ ቢያንስ ማለት ነው at least ሶስት ነገሮችን ይይዛል። አንድ አረፍተ ነገር ከዛም በላይ ይይዛል፣ ግን እንደው ቢያንስ ነው። ምን ምን? አንደኛ subject፣ ሁለተኛ verb፣ ሶስተኛ object። እነዚህን ሶስት ነገሮች ግዴታ ሊኖረው ይገባል። አንድ አረፍተ ነገር አረፍተ ነገር ሊሆን ማለት ነው። Subject ማለት የአረፍተ ነገሩ ባለቤት የሚባለው ነው subject። Verb ማለት ያው ግስ ነው። ድርጊቱ፣ ድርጊት ማለት ድርጊት የሚደረገው ድርጊት ነው፣ action ኑ ማለት ነው። እሱ verb ይባላል። ሶስተኛው object። Object ማለት አረፍተ ነገሩ የሚፈጸምበት አካል እሱ object ይሆናል። ወይም ደግሞ ድርጊቱ የሚፈጸምበት፣ ድርጊቱ የሚያርፍበት ጉዳይ እሱ object ይሆናል ማለት ነው። እዚህ ጋር እስኪ ምን ምንን ይዟል? ይሄ እንዳውም ከሶስትም በላይ ነው የያዘው። እዚህ ጋር my father፣ my የሚለው በራሱ ራሱን የቻለ ነው። ይሄ ስለ pronoun ስንማር possessive pronoun የሚያመለክት ነው። እንግዲህ ከሶስት በላይ ይይዛል አንድ አረፍተ ነገር ያልኳችሁ my ራሱን የቻለ ነው። Father እንግዲህ father አንድ subject ነው ወይንም የአረፍተ ነገሩ ባለቤት ማነው? Father ነው። Lives ይሄ verb ነው። Verb ወይንም ግስ የሚባለው ማለት ነው። እሱ ይሄ lives የሚለው verb ን ያመለክታል። In Ethiopia የት ነው የሚኖረው? ኢትዮጵያ መሆኑ ይሄ object ን ያመለክታል ማለት ነው። ይሄ ያው place ን ነው የሚያመለክተው። ዞሮ ዞሮ ሶስት ነገሮችን በውስጡ ይዟል ማለት ነው። ይሄን እንማራለን። በእርግጥ እያንዳንዳቸው ወደፊት የምንማር ይሆናል። ስለ subject፣ ስለ pronoun ስንማር possessive pronoun አለ፣ personal pronoun፣ እነሱ እነሱ ጋር ስንሄድ እነዚህ my የሚለውን እዛ እንማራለን። Verb የሚለው ውስጥ ስንገባ ደግሞ የተለያዩ verb ኦች አሉ። Live የሚለው ራሱ እዛ verb ውስጥ ስለሚካተት እዛ የምንመለከት ይሆናል። S ለምን ተጨመረ የሚለውን ራሱ singular ሲሆን ምን ይሆናል፣ plural ወይም ደግሞ ብዙ ቁጥር አመልካች ሲሆን ምን ይሆናል፣ እሱን ገና ወደፊት እንማራለን። Object ደግሞ ምን አይነት እንደሆነ እሱንም የምንመለከት ይሆናል። ግን እኛ እዚህ ጋር የምናየው ነገር ምንድነው? Father በሚለው አረፍተ ነገር እንዴት መሰረትን? Father በሚለው my father lives in Ethiopia፣ ኢትዮጵያ አባቴ ኢትዮጵያ ነው የሚኖረው የሚለውን ለማሳየት ብቻ ነው በአጭሩ ማለት ነው። ወደ ሁለተኛው አረፍተ ነገር ምስረታ ስንመጣ mother በሚለው ነው። Mother በሚለው ነው እዚህ ጋር አረፍተ ነገር የመሰረትኩት። My mother፣ እዚህ ጋር እንግዲህ my የሚለውን እንግዲህ እናቴ ለማለት my የሚለውን ነው እዚህ ጋር የምንጠቀመው። My mother is watching television። My mother is watching television ምን ማለት ነው? እናቴ ቴሌቪዥን እያየች ነው። እንግዲህ mother ያው እናት ነው። My የምትለው ከኋላ ከመጣች እናቴ፣ የኔ እናት እንደማለት ነው። እናቴ ማለትን ነው የሚያመለክተው፣ የኔ መሆኗን ነው የሚያመለክተው። እናቴ ቴሌቪዥን እያየች ነው በአማርኛ ማለት ነው። Watching የሚለው ምንን ያመለክታል? እያየች ነው የሚለውን ነው እዚህ ጋር የሚያመለክተው። ነገር ግን አሁን በአማርኛ ይሄ watch የሚለው ማየት ማለትን ይተካዋል አይተካውን? እንግዲህ ምናልባት ላይተካውም ይችላል። ሌላ አማራጭ ስለሌለ ያው ማየት የሚለውን ነው እዚህ ጋር የምንጠቀመው። ነገር ግን ይሄ watch የሚለው ማየት ብቻ አይደለም፣ ሌላም ትርጉም አለው። ለቴሌቪዥን ሲሆን ብቻ ነው። ግልጽ ነው። አሁን ቴሌቪዥን ስናይ watch የሚለውን ነው መመልከት ወይንም ቴሌቪዥን ማየት watch የሚለውን ነው። ለሌላ ነገር ቴሌቪዥን ሳይሆን ሌላ ነገር የሚያይ ሰው ግን watch የሚለውን አይደለም፣ እዛ see ነው የምንጠቀመው። ለቴሌቪዥን ሲሆን ነው watch የምንጠቀመው። ለምሳሌ በአረበኛው እንውሰድ። በአረበኛው ቴሌቪዥን ሲሆን ምን እያደረግክ ነው? ቴሌቪዥን እያየህ ነው እንዴ ለማለት እንግዲህ ማየት ማለት በአረበኛው ትርጉሙ እንግዲህ የሚታወቅ ነው። ነገር ግን ለቴሌቪዥን ሲሆን መፈረጅ፣ እየተፈረጀ ነው ነው የሚባለው እኮ ለቴሌቪዥን ሲሆን፣ ቴሌቪዥን እያየ ነው አይባልም እኮ በአረበኛ። መፈረጅ፣ ያንን ነው ይሄ watch የሚለው የሚያመለክተው ማለት ነው። እንግዲህ የተወሰነ ምናልባት ግልጽ ከሆነላችሁ ብዬ ነው ከአረበኛውም የቀላቀልኩት። ለቴሌቪዥን ሲሆን ቴሌቪዥን እንግዲህ ለቴሌቪዥንም ቢሆን በአማርኛው እያየ ነው ነው የሚባለው። ሌላ ነገርም ቢያይ ያው እያየ ነው የሚባለው። ሌላ ምንም የተለየ ነገር የለውም። በእንግሊዘኛው ግን ለቴሌቪዥን ሲሆን watch የሚለውን ነው የምንጠቀመው። ለሌላ ሲሆን ግን see፣ SEE እሱን ነው የምንጠቀመው ማለት ነው። ስለዚህ ከአሁን እዚህ ጋር ለቴሌቪዥን ስለሆነ watching የሚለውን ቴሌቪዥን እያየች ነው የሚለውን ነው እዚህ ጋር የወሰድነው። My mother is watching television የሚለውን እናቴ ቴሌቪዥን እያየች ነው የሚለውን ትርጓሜ ነው የምንሰጠው። ቀጣይ brother በሚለው ነው። Brother በሚለው ነው አረፍተ ነገር የመሰረትኩት። My brother is a driver። እዚህ ጋር እንግዲህ my ያው ወንድሜ፣ የኔ ወንድም መሆኑን ነው የሚያመለክተው። እዚህ ጋር possessive pronoun ናት። Brother ማለት ወንድም ማለት ነው። Is a driver፣ driver ማለት ሾፌር ማለት ነው። ሹፌር ነው፣ ወንድሜ ሹፌር ነው እንደማለት ነው። እንግዲህ ይኸው ነው እዚህ ጋር my brother is a driver የሚለው ወንድሜ ሹፌር ነው፣ ሹፌር መሆኑን ነው የሚያመለክተው ማለት ነው። ቀጣይ በ sister ነው የሰራሁት። በ sister ነው እዚህ ጋር የሰራሁት ማለት ነው። My sister is a teacher። Teacher ያው መምህር ማለት ነው። ግን ለሴት ሲሆን ደግሞ በአማርኛ መምህርት ትባላለች። እህቴ መምህርት ናት። እንደዛ ይመስለኛል። ለሴት ሲሆን መምህርት ነው የሚባለው። ለወንድ ሲሆን መምህር። በእንግሊዘኛ ግን ለሴትም ለወንድም ያው teacher ነው የሚባለው። ያው የተለየ ነገር ስለሌለው ማለት ነው። አይለይም፣ ለሁለቱም ነው የሚያገለግለው። በአማርኛ ግን እህቴ መምህርት ናት፣ መምህርት ናት የሚለውን ነው ትርጓሜ እዚህ ጋር የምንሰጠው ማለት ነው። እና ይሄን ያህል አንድ አራት ነው ስንት አረፍተ ነገር ከመሰረትም በቂ ነው። እኛ እንደ ምሳሌ ስለሆነ እዚህ ጋርም ዘርዝረን የምንጨርሳቸው አይደሉም። አረፍተ ነገርም በሁሉም መመስረት ይቻላል። ነገር ግን እንደ ምሳሌ እንዴት መመስረት እንደሚቻል ነው እኛ አሁን እዚህ ጋር የምንመለከተው እንጂ እያንዳንዱን ነገር ዘርዝረን እንጨርሳለን ማለት አይደለም። እናንተ ያው እዚህ ጋር የምትከታተሉ ማለት ነው የመጀመሪያ ታዳምጣላችሁ፣ ከዛ ትጽፋላችሁ፣ ትለማመዳላችሁ ማለት ነው። አነባበቡን ጭምር ያልገባችሁ ነገር ካለ ደግሞ ትጠይቃላችሁ ማለት ነው። በጥቅሉ ዛሬ የተማርነው እንግዲህ ወደ እንግሊዘኛው ስንመጣ making words የሚለው ነው። ዋናው main topic ኣችን making words ቃላት ምስረታ ነው። ቃላት እንግዲህ ብዙ ነገሮች በውስጡ ይዟል። ስሞች አሉ፣ የተለያዩ ስሞች፣ ግሶች፣ የተለያዩ ግሶች አሉ። በእንግሊዝኛ noun፣ ከዛ pronoun አለ። የተለያዩ noun እና የተለያዩ pronoun ኦች አሉ። ከዛ ደግሞ ወደ verb ስንገባ የተለያዩ verb ኦች አሉ፣ የተለያዩ object ኦች አሉ። እንደገና ደግሞ adjective የሚባል አለ፣ adverb የሚባል አለ። Pronoun ኦች ደግሞ ብዙ አይነት አሉ። Personal pronoun፣ subjective፣ objective የሚባል ብዙ ነገሮች አሉ። እሱን ሁሉ ያካተተ ስለሆነ ይሄ ትልቅ ርዕስ ነው። ከዛ ውስጥ እኛ nouns የሚለውን ወስደን family nouns ነው ዛሬ የተመለከትነው። አራተኛው part ላይ ነው የምንገኘው። Family nouns ማለት የቤተሰብ ስሞች ማለት ነው። የቤተሰብ ስሞችን የተወሰኑ ዘረዘርን እዚህ ጋር father፣ mother እያልን በእነሱም ጭምር ደግሞ አረፍተ ነገር መሰረትም ማለት ነው። ይህን ይመስላል የዛሬው ትምህርታችን። እንግዲህ እስከ አሁን ድረስ ስትከታተሉት የነበረው የእንግሊዝኛ ትምህርት ነው። የቋንቋ ትምህርት ነው ማለት ነው። በዚሁ የሚቀጥል ይሆናል። ቪዲዮውን ከወደዳችሁት like እና share ማድረግ አትዘንጉ። አስተያየት ካላችሁ comment ላይ አስቀምጡልን። እስካሁን ድረስ አብሬያችሁ የቆየሁት ወንድማችሁ አቡረያን ነበርኩኝ። መልካሙን ሁሉ ተመኘሁላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።